ብሔር ወክሎ፣ መንግስት ወክሎ፣ ባለስልጣን ምናምን አልሰደበም። ዳልቻ ነው የሰደበ። ዳልቻ ግን ለትግራይ እናት ብቻ ነው የሰደበ። ይሄ ደግሞ የጃኒ ፍርድ ማግኘት አለበት። ጃኒ ምንም ሳታደርግ እናታችሁ ትበዳ የድሬ ብላ አልተሳደበችም። የሆነች ነገር ከአፏ አምልጣት ነው ተናግራ አሳልፎ የሰጧት አይደለም። ዳልቻ ደግሞ ፖሊስ አለ፣ ህዝብ አለ፣ ፈራጅ አሳልፎ መስጠት፣ ከዛ ይቅርታ ተደርጎለት እንደ ማንኛው ግለሰብ። መንግስት እኮ አይደለም ዳልቻ፣ መንግስትም እኮ ይከሰሳል አይደለም። መንግስት ያልሆነ መንግስትም እኮ ይከሰሳል። መንግስትም እኮ በህዝብ ነው የሚመረጠው። ህዝብ ከመረጠው ነው መንግስት የሚሆነው። ህዝብ ካልመረጠው ደግሞ መንግስት መንግስት አይደለም። እንደ መንግስትም አላየውም እኔ። ፈራጁ አንድ እግዚአብሔር ነው። ገባ? ዳልቻ ደግሞ አንድ ማንኛው ተራ ሰው ነው። ኮፍያ እዚህ ቀይ አምጥቶ በደም ያመጡት ሰራዊት ቀይ እዚህ ጋር አድርገው የመከላከያ ልብስ ስለለበሰ ወይ መከላከያ ሆን አይደለም ወይ መንግስት ሆን አይደለም። ገባ? እንደ ግለሰብ ይቅርታ ማለት አለበት። ወጥቶ ለእኔ እንኳን ምንም የኦሮሞ ህዝብ ሳልሰድብ ኦሮሞ ብዬ ሳላነሳ ይቅርታ በይ ተብዬ ያው ይቅርታ ብያለሁ። ገባ? አዎ፣ እንደ ጥፋት።
ይቅርታ ማለት እኮ ትልቅነት ነው። ዜድ ምንም እኮ
ትልቅነት ነው፣ ትልቅነት ነው። እኔ ዘረኛ አለው ምን አለው እንደ ብሔር ማንኛው ሰው ማንኛው ብሔር እወዳለሁ። ኦሮሞም በጣም እወዳለሁ፣ አማራም በጣም እወዳለሁ፣ ኤርትራም ማንም ብሔር ወላይታም ጉራጌም ሁሉ እወዳለሁ። ግን ያቺ ጥፋት ሁና ታይታ አይደለም ይቅርታ በይ ተባልኩ። እንደ ዳልቻ አሳድብ ያለው እንዴ ታዲያ ይቅርታ ህዝብ ኦሮሞ እንደዚህ ነህ ብዬ ተሳድቤ ነው ይቅርታ ብዬ የተባልኩት? አልሳደብኩም፣ አልሳደብኩም። እዚህ በኤምባሲ ተከስሼ በምን ተከስሼ እንገልሻለን እንገልሻለን ስላሉኝ ብቻ አይደለም፣ እንገልሻለን ብሎኝ እኔ አንገቴ ይቆርጣል እንጂ ፈርቻ አይደለም። ህዝብ ኦሮሞ ስለማከብረው ስለምወደው ብቻ ነው ይቅርታ ያልኩ እንጂ በእንገልሻለን በእንደዛ ደረጃ ከሆነ እኔም ሰይጣን እልህኛ ነኝ አልም። ግን ያ ምስኪን ህዝብ አከብረዋለሁ፣ ወደዋለሁ። በቃ ጥፋት ከሆነ ይቅርታ ብዬ ለቅቅ ያለው ጥፋቱን ስለተገኘ ግን ጥፋተኛ ውጪ እየተዝናና ጥፋት ያላጠፋ አጥፍተሃል ተብሎ እየተወቀሰ እንግዲህ ያው እግዚአብሔር ነው ፈራጁ። እግዚአብሔር ይምጣልን ነው የሚባለው። እኔ ምንም አልናገርም መጥፎ ነገርም ካሁን በኋላ እኔ በትግራይ የትግራይ እናት እየተሰደበችም አፌ ዘጋለሁ ማለት ነው። ለምን ብትላችሁ የትግራይ ልጆች ነው የተነሱብኝ ከእነሱ ጋር ነው። ሊያ ትግራዊት ነኝ ነው የምትለው፣ ሎዛ ትግራዊት ነኝ ነው የምትለው። ከእነሱ ጋር ሆነው ነው የተነሱብኝ። ገባ?
ሊያ ሾዲያ።
እንግዲህ እኔ የትግራይ እናት ተሰድባለች ብዬ ለአንድ ዳለቻ እና ተሳዳቢዎች ብቻ ነው የሰደብኩት።
ሊያ ሾ ናት።
ኧረ ሊያ ሾ አለችም። ችኩዊን ሊያ የምትባል ወፍራም አሮጊት አለች አይደለም? ዝም ብላ የምትኖር ስዊዝን ነው ምናምን የምትኖሩት ወፍራም ትልቅ የሴትዮ።
እኔ እኮ ሊያሾ መስለኝ እኮ ነው ቅድም የሄድኩባት።
ኧረ ሊያሾው እሷም ከሎዛ ጋር አሁን ሎዛ ቱርክ ገብታለች፣ ሊያሾውም ቱርክ ገብታለች። ዜድም ቱርኪ እናስመጣትና በዚህ አድርገን ፍራንስ እንለካት መሀል ላይ አስገብቶ ሊካኩኝ ነው። ፈራሁ እኮ እኔ እኮ።
ደግሞ አብራ ጣቷ ወፍራም ነው አሉ። ስም ይህቺ ይሄ መሀል ጣቷ ወፍራም ነው አሉ። የዚህ ለሎዛ
ቱርኪ እናምጣት። በዚህ ቱርኪ ቅርቡ መሆን አውቆ ቱርኪ እናስመጣትና በዚህ እንላካት። አሃ ሎዛ መጣለች። እንግዲህ ሌላ ሰው እኮ ባል ያሳያል ባል እንዳለው። እነሱ ሁለቱ ባል እኔ አይቼ አላውቅም በህይወቴ ባላቸው አይቼ አላውቅም። እኔ ምን አውቃለሁ? በዚህ እናስገባት። ኧረ እኔ አልገባም። ደፋር።
መሀል ላይ በጣም ሄድብኝ ነው።
መሀል ላይ
ሊሄድባት እኮ ነው። ሎዛ በተለይማ ታጫወትሽ ነበር አሪፍ አድርጋ።
ኧረ በስመ አብ። የእሷ ደግሞ ቂጧ ልታሳድግ ነው የሄደችው። ቂጧ ልታሳድግ የሆነ ቂጣ ቂጥ ይዛ ቂጤ ላሳድግ ብላ ማን ይነካታል? ጥንብ።
No፣ እኔ ደግሞ እሷ በጣም የገረመችኝ ልንገርሽ። እኔ አሁን ለምሳሌ ሰዎች ግለሰብ እኔ አሁን ድምፅ ሆኑ ሲሉኝ በጣም ነው የሚያስጠላኝ። ሰው እኔ ግለሰብ እኔ እንትን አልልምና ሎዛ እንደ እንትን አድርጓት ምናምን ነገር ተሳሰተች ምናምን እንትን ነበረች እና እየሰደቧት ምናምን ማናት ሎዛ እኔ የምሳደባት እኔ ምን አገባኝ? እኔ የሆነ ሎዛ ዳልቻ ካልነኩት አልነካም። ከዛ ዲዳ አይቼ እኮ ነው ሎዛ አሁን ዳልቻ የነካው
በቃ ስቆል ኣይትናገር፣ ኣብኡ ስለ እንትን ኣይትናገር።
No፣ ዳልቻ ቡራ የነካው ለዳልቻ ነው። ዳልቻ የነካው ደግሞ ለቡራ ሳይሆን ለዛ ነው። ዳልቻ ካይነኩት አይነካም። ሴትዮ ምን ፈልግሽ?
አንተ ዝም በል። በቂጥ መጥቶ እዛ እንዳልደረግም ላጎንብሰው።
ለአንድ ትቦች ደግሞ ቆሻሻ እቺ ባለፈው እንደዛ ብለሽ
እዛ መጥቶ አፈንድዶ ነው እንደዚህ የሚያደርገው እዛ።
Okay። ስለዚህ አንቺ እንደሚበዳ ታውቂዋለሽ ማለት ነው።
አዎ እና
ስለዚህ ሲመጣ ስትመጪ እዚህ ትሰጪዋለሽ። የፈጠነ
እኔማ ሴት ነኝ።
እኔ ደግሞ
እኔማ ሴት ነኝ፣ ብሰጠውም ችግር የለም። አንተ ግን ቤት መጥቶ እንደዚህ አጎንብሶ እንትን እንዳያደርግ ዝም በል ያልኩ ነው።
ቆሻሻ አንቺ ቢያንስ ለሰው respect እዛ ላሉት
አንተ ይሄ ቆሻሻ ማሚ ፈርቶ ሄደ።
ማሜ እኮ የሚቅመው የሆነ የእንትን ከቃመ የፈጠነ አይሄድም እኮ እንደዛ አይነት ነገር። No፣ እኔ አሁን reality ስለተናገርኩ ምንም የምፈራውም ምንም ነገር የለም። እኔ አሁን
ይሄ እኮ የሚያስፈራ guys፣ ይሄ እኮ ዓለም ሙሉ ያወቀው ማንም ህዝብ ያወቀው ነው። አንድ ሰው እንደ ብሔር እንደ እኔ ዘረኛ አይደለሁም፣ ዘረኛ አይደለሁም፣ ኢትዮጵያዊት ነኝ። ግን of course የማንም ዘር ሲነካ ያመኛል። የማንም የአማራ እናት ስትሰደብ፣ የኦሮሞ እናት ስትሰደብ፣ የትግራይ እናት፣ የኤርትራ እናት ስትሰደብ ያመኛል። ለምን? እናት አለችኝ። ዋ ዳልቻ ደግሞ ያልሰደበው እናት የለም። በዚህ ነው ልክ። ለምን እሱ ያልተከሰሰ ቡራ ይያዛል እንጂ ቡራ ቢያዝ በህግ ይጠየቅ። ያጠፋው ጥፋት ካለ ይጠየቅ። አይጠየቅ አላልኩም፣ ግን በቃ ህግ የለም ለማለት ዳልቻ ያልተያዘ ቡራ ለምን ተያዘ ነው።
ግን እኮ ዳልቻም ታስሯል አላሉም?
እናት አልተሳደበ፣ ለማንም እናት አልተሳደበ። እንደ ግለሰብ ለዳልቻ ነው እናት እንደዚህ ያለው እንጂ የኦሮሞ እናት እንደዚህ ትሁን አላለም። ይሄ ነው የኔ እንጂ ጥፋት ካለው ጥፋተኛ እንደ ጥፋተኛ በህግ ይጠየቅ፣ አያገባኝም። ግን በቃ ኢትዮጵያ ለአንዱ ህግ አላት፣ ለአንዱ የላትም። እና እኔ ለዛ ነኝ። እኔ ከብሔር ምናምን ወክዬ አይደለሁም። እኔ አዎ ብሔርተኛ፣ አዎ ብሔርተኛ ነኝ። አዎ ዘሬ የሚነካልኝ አልወድም። ለምን የሰው ዘር አልነካማ። ዘሬ ሲነካ ደግሞ ያመኛል። Of course ያመኛል። ዘሬ ሲነካ በጣም ነው የሚያመኝ። በጣም እምም ነው የሚያደርገኝ። ለምን የሰው ዘር አልነካም እኔ። ማንም ሆኖ አዲስ አበባ እኛ የአዲስ አበባ ልጆች ዘር የለንም ምናምን የሚባል የለም። ሁሉ ዘር አለው። ከኦሮሞ፣ ከትግራይ፣ ከአማራ፣ ከወላይታ፣ ከሀዲያ፣ ከኤርትራ፣ ከምናምን። ሀዲያ እንደዚህ ነው ሲል ያመዋል። ያ ሰው ያመዋል፣ ያመዋል። ማንም ዘረኛ ያልሆን ሁሉ ዘረኛ ነው፣ ዘር አለው። ዝም ብሎ እንደዚህ የሚባል የለም።
ኣብዚ ናይ ሓደ ጠንባር ኣረግቲ ወዲ ሻርሙጣ እንታይ ኢኻ መቐለ ንዓ መቐለ ንዓ መቐለ ገዛ እኮ ክመፅእ።
ኣታ መቀሌ ከሄድክ የአሸንዳ ልብስ ነው የሚያስለብሱህ፣ ነግሬሃለሁ።
ኣይ ቻው ቻው ኣብዚ ፋራማ ቻው ማ ተፈግር ኣለኹ እዚኣ ዓኽላዕላዕ ቻው። ኦኬ ልሳበው፣ ቆይ ማሜ ልሳበው፣ ለምን እንደወጣ ይጠየቅ።
በቃ ዝም በል ዝም በል፣ አታውራ አታውራ፣ ዝም በል።
እና አሸንዳ በጣም ነው ደስ የሚለው።
የምንጫወት ዝም ብለን በቃ።
ዜዲ አሸንዳ ደስ አይልም ታዲያ? አሸንዳ መቀሌ አንተ አሁን
አዎ።
ማርያም ይቕበል።
ቆይ እኔ ላክለት።
ወንድ ከሆንክና አይች አርአይ።
እና አሸንዳ ማለት ነው አሪፍ አሸንዳ ነው እየሄደ ያለው አሁን። እኔማ ማሜ ይሄዳል ብዬ ጠብቄ ነበር።
ማሜ አትሄድም እንዴ መቀሌ አሸንዳ?
አሸንዳ ከአንተ ጋር ለመሄድ አስቤ ነበር አባቴ። ከኔ በላይ
እንዳትሄድ ከሱ ማሜ ከአንተ በላይ ለሱ ነው የሚጠሉት፣ ለአንተ ያስወጋል።
ይኸው እየጻፉልኝ እንዳለ እሱ ጋር ልጠቅ አንተ ትሻላለህ።
አዎ።
ለምን አልኩኝ? አንተም ተወዳህ አይደለም። አንተን አሁን እንደ ክርስቶስ ወደ ላይ ቢሰቅሉ እሱን ደግሞ ዝቅዛቅ ነው የሚሰቅሉት። አሰቃቀላችን
አላለም እንዴ ሩዋንዳ አሹ ራሱ ምን ታሪክ አለው እኮ አለ። ምን ታሪክ አለው? አያድንህም አይደለም አሹ፣ እኔም አላድንህም ከህዝብ በላይ አልሆንም እኮ ብለዋል።
ማን? ሩዋንዳ?
ሩዋንዳ በቀደም።
አይ ሩዋንዳ አሪፍ ልጅ ነው።
ሁለታችሁ ብትሄዱ ለሁለታችሁ አስበው ቀሚስ አስለብሰው እዚህ አሳስረው።
ማን ነው?
ለአንተና ላሽ መቀሌ ላይ አስለብሰው የአሸንዳ አስለብሰው አሸንዳ በሉ ሲሏችሁ።
መቼስ አሹ ለምዶታል። እኔ ነኝ እንጂ።
ምን እንዳለ አሹ ታውቃለህ? አሹ ምን እንዳለ ታውቃለህ? አሹ ማሜ ምን እንዳለ ታውቃለህ? ኧረ የሰሚራ ድርያ ይዘህ ሂዳ ለምን አትይኝም? መቀሌ ሂድ ከምትይ የሰሚራ ድርያ ይዘህ ሂድ በይኝ አለች።
ሺቲ ሺቲ።
ሺቲ የሰሚራ ሺቲ።
ቆይ ቆይ፣ እኔ የገረመኝ ያለው አሹ ለካ ከኔ በላይ ጥቁር ነሽ ለካ አንቺም።
እና
እኔ ውስጥ ልትደበቂ ልታስበ
ልታስወጋ።
እናቴ በቲቪ ላይም እንደ አሸንዳ ምን ሆነሃል?
ኧረ ኧረ አይ no ማሚ፣ ይኸው ሚካኤልን ከሄድክ ማለት ነው እንደ እንግዳ ይቀበለዋል። ሚካኤልን ማንም ይነካ የለም። ዝም ብዬ ለቀልድ ለጨዋታ ካልሆነ ይኸው እመብርሃንን ማንም አይነካም።
ወላሂ ላዚም አውቃለሁ። እኔም ለጨዋታ ነው።
ኧረ እመብርሃን ምስክሬ፣ አንተ የመቀሌ ህዝብ ኧረ በስመ አብ።
እኔ የመቀሌ ህዝብ ማለት ነው የመጨረሻ በቃ ከፖለቲካ ነፃ የዋህ መሆኑ ያወቅኩት።
ማርያምን ከፖለቲካ ነፃ።
ወላሂ ልንገርህ፣ ወላሂ ከ2 ዓመት በፊት አሸንዳ የመጀመሪያ ጦርነት ተከፍቶ አሸንዳ ሄደን እዚህ አዲስ አበባ የነበርነው በዘረኝነት እዚህ ድረስ በቃ ብለናል። 17 መርፌ የሚለው ተከፈተ ክለብ ላይ ወላሂ።
ማርያምና እግዚአብሔርን ጎንደር ጎንደር የሚለው በዛ ጊዜ በቃ የአማራ ጥላቻ፣ የኤርትራ ጥላቻ፣ የኦሮሞ ጥላቻ ማርያም ሁሉ ነው የሚከፈተው፣ ሁሉ ነው የሚከፈተው እዛ።
ትክክል። ይኸው ኤርሚን ብዬው ነበር። ኤርሚ በቀደም የት እንሂድ አልኩህ።
ትግራይ።
ለምን ወጣ?
አዲስ አበባ ይተዋወቃሉ መሰለኝ፣ ተጣልተዋል።
ተደባብረዋል።
ከማን ጋር? ኧረ እኔ ከሰው ጋር እኔ ወዲያው ከተጣላሁ ራሱ ይቅርታ ነው የምለው። አልጣላም ከሰው ጋር።
ማሜ እየሰደበች ነበረ ማርያምን። አንተ ቆሻሻ ጫታም ናውጣ።